ዴክለን ራይስን በተመለከተ በርከት ያለ የአርሰናል ደጋፊ እንደ አርሰናል ደጋፊ እንደ fan የሚሰጡት አስተያየት አለ። በተለይ ደግሞ ከብራይተን ጋር በተደረገው ጨዋታ የዳኛው አርሰናልን በተለይ ደግሞ ዴክላን ራይስ ላይ ያሳለፉት የቀይ ካርድ ውሳኔ ተገቢ እንዳልሆነና በተለይ ደግሞ ደጋፊውን በከፍተኛ ሁኔታ ያስቆጣ ሲሆን ይሄ ነገርም ቡድኑን cost እንዳስደረገው የሚታወቅ ሀቅ ነው። እኔ እንደ አርሰናል fan በግሌ ዴክላን ራይስ ላይ የቀይ ካርድ ውሳኔው በግሌ ተገቢ ነው ባይ ነኝ። ምክንያቱም እንግዲህ by law በአዲስ ሕግ በረቀቀው የእንግሊዝ ፕሪሚየር ሊግ በተለይ ደግሞ ይሄኛው በተለይ ኳስን በማንኛውም direction በተለይ moment ኡ ታይቶ፣ የጨዋታው moment ታይቶ የተቃራኒ ቡድን ላይ አይደለም ኳስን መምታት፣ መለጋት፣ ማስወጣት ይቅርና መገርገር ራሱ ካርድ ሊያሰጥ እንደሚችል በተለይ በዚህ season ይህን ከመደረጉ በፊት ለእያንዳንዱ ክለብ የእንግሊዝ ፕሪሚየር ሊግ የዳኞች ማህበር አሳውቋል። ይህን ደግሞ የሚታወቅ ሀቅ ነው። ነገር ግን የልጁን ችግር ለመሸፈን ሲባል ወይም ደግሞ ይሄ በጣም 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 እኔ ብስል ይመስለኝ ነበረ ዴክላን ራይስ፣ ግን እጅግ በጣም ወርዶ ነው ያገኘሁት። አንቺ በዚህ ሰዓት ላይ የመጀመሪያ yellow ታይቶ እንደገና cost ሊያደርገው እንደሚችል እያወቀ በዚህ መልኩ ስህተት መሳሳቱ የእሱም ከብራይተን ጋር ባደረገው ጨዋታ ውጤት መጣል ወይም ደግሞ ውጤት drop ማድረጉ ብቻ ሳይሆን በቀጣይ ከ international break በኋላ በሚደረገው የ home away game ከለንደን ደርቢ ጨዋታ ከቶተንሃም ሆትስፐር ጋር ለዛ ጨዋታ miss ይደረጋል። ስለዚህ ቡድኑን እጅግ በጣም ነው የጎዳው። አንደኛ ይሄ የ mental ጨዋታውን እጅግ at the end of the day ኳስ ከ skill፣ ከዳኛ ማነው ከአሰልጣኙ ብቃት፣ ከተጫዋቾች እንደ ቡድንም እንደ ግልም ብቃት በዘለለ mentality የማሸነፍ ወኔያቸው ከፍተኛ መሆን ይገባልኝ እና mentality is very very important፣ ግን ያን ላይ affect የሚያደርግ ነው የመሰለኝ። ስለዚህ ዴክላን ራይስ overall የተሰጠው red card which is absolutely ተገቢ ነው። ምንም አይነት በዚህ ነው እንደዛ ነው ከዳኛው ጋር ልናነሳው የምንችላቸው ጥያቄዎች ይኖራሉ። ለምሳሌ የዳኛው inconsistency የሆነ የመዋዠቅ እርምጃዎቹን፣ ለምሳሌ የፔድሮ ኳስን ወደ ውጭ የለጋበት እሱም yellow card ያሰጥ ነበር፣ አልሰጠም። Overall ዳኛው ችግር እንዳለበት እኔ ምንም ከዳኛው ጋር ችግር እንዳለበት እኔ በዛ ጥርጥር ውስጥም የለሁበትም። በዛ ጉዳይም አልከራከርም። ዳኛው እጅግ በጣም ጨዋታውን በትክክል የመሩት አልመሰለኝም። Even if የዴክለን ራይስን ቢጫ ካርድ፣ ሁለተኛ ቢጫ ካርድ ማለፍ ይችሉ ነበረ። ምንድነው በእግር ኳስ እንትን ውስጥ ዳኞችን አንዳንድ ዳኞችን ሰምታችሁ ከሆነ common sense የሚባል አለ። የጨዋታውን common sense፣ ምክንያቱም ጨዋታውን ገሎት የወጣው አሰልጣኙ ነው፣ ማነው ዳኛው ነው። ያ ማለት ግን የዳኛው consistency የሆነ የአመራር ብቃት ማጣት እንደዚህ ነገሮች እንዲፈጠሩ ብለዋል። ያ ማለት ግን ዴክላን ራይስ የሰራው ስህተት ተገቢ አይደለም ማለት አይደለም። የዴክለን ራይስ ስህተት ቀይ ያሰጠዋል no matter what፣ ሁለተኛ yellow card ያሰጠዋል፣ then red card፣ ምንም በሱ ድርድር አያስፈልግም። በእኔ ግን ይሄን ማለፍ ይችሉ ነበር ነው ዳኛው። ይሄን ማለፍ ይችሉ ነበር። Common sense፣ አንደኛ ኳሱን direction አላስቀየረውም። እርግጥ ነው ገርግሮታል፣ ከኳስ ጋር contact ነበር፣ ግን ማለፍ ይችሉ ነበር። የጨዋታውን momentum መጠበቅ ይችሉ ነበረ። ግን ጨዋታውን ገለውት ነው የወጡት ዳኛው እና unfortunately አርሰናል ላይ እንደዚህ አይነት ነገር ይደጋገማል እና ምንም ማድረግ አይቻልም። ሆኖም ግን በዴክለን ራይስ ላይ ያየሁት ጉዳይ በግሌ እንደ አርሰናል fan ይሄን ነው የሚመስለኝ እና hopefully unfortunate የሆኑ ጉዳዮች ደግሞ የተጫዋቾች ጉዳት እንደ ማይክል ሜሪኖ ከ6 ከ8 ሳምንት መጎዳት፣ በጨዋታው እንደነ የዴክለን ራይስ ቀይ ካርድ መታየት፣ የሚጠበቁ ነገሮች ነበሩ። በተለይ ደግሞ ገብርኤል ማጋሌሽ ያን ጨዋታ ያን ጎል እንኳን እየገባ mark ማድረግ ይችል ነበር። ሌላው ቢቀር በቀይ ካርድ እንኳን ወጥቶ በጣም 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 ፍጹም ፍጹም እጅግ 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 ከበረኛ ጋር እየተገናኙ ሁለትና ሶስት ኳሶችን miss ያደረጉት እነ ቡካዮ ሳካ፣ እነ ካይ ሃቨርትዝ፣ ይሄ ሲጠቀስ ከዳኛ እጅ ከመቀሰር ይልቅ የቡድኖች የተጫዋቾች as individual ሊያደርጉት finishing well clinical መሆን ሲገባቸው ያን አላደረጉም። ቀይ ካርዱ reckless በሆነ መልኩ ይሄ እኔ እንደውም ዴክላን ራይስ how he's foolish, man, to be honest፣ እንዴት አይነት እንደዚህ አይነት እንትን ይሰራል? እና ዞሮ ዞሮ ለእኔ red card ኡ ተገቢ ነው እላለሁ as an አርሰናል fan።